እናስቀድም። የፋኖ ኃይሎች ለድርድር ተስማምተዋል ሲል የድርድር አመቻች ካውንስል ገለጸ። በኢትዮጵያ ቴሌቪዥን ቀርበው የገለጹት የካውንስሉ መሪ ፋኖን አንድ አድርገን ለድርድር አዘጋጅተነዋል ብለዋል። ከዚህ ጋር በተያያዘ ወደ አማራ ፋኖ አራቱም እዝ ደውለን ያገኘነው መረጃ አለ፣ የምታዳምጡት ይሆናል። በሌላ በኩል ደግሞ ጠቅላይ ሚኒስትሩ ወደ ጎንደር ጎርጎራ ሲጓዙ ያላሰቡት ጠብቋቸዋል። ጠቅላዩን ለማጀብ ወደ ጎንደር ያቀኑት ቀይ ቦነት የለባሽ ኮማንዶዎች ከጎርጎራ ቅርብ ርቀት በሻለቃ ዝናቡ ጦር ተኩስ ተከፍቶባቸው ከባድ ጉዳት አስተናግደዋል። ዝርዝር መረጃውን የምታዳምጡት ይሆናል። ኢሳያስ አፈወርቂ ከወደ ኤርትራ ሰዋ ማሰልጠኛ ካምፕ አዳዲስ ምልምል ወታደሮችን ሲያስመርቁ የተናገሩት ንግግር አነጋጋሪ ሆኗል። ብዙዎችም ከኢትዮጵያው ጠቅላይ ሚኒስትር ጋር ያለውን ፖለቲካዊ ፍጥጫ ፍንትው አድርጎ ያሳያል ሲሉ ነው የገለጹት። አድማጮች፣ እናንተ ከኛ ጋር ስትቆዩ እነዚህና ተጨማሪ መረጃዎችን የምታዳምጡ ይሆናል። ለቻናላችን አዲስ የሆናችሁ የደውል ምልክቱን በመጫን subscribe እንድታደርጉ በአክብሮት እየጠየቅን ወደ ዝርዝር መረጃዎቹ አለፍን። ውጊያዎች በአማራ አራቱም ክፍለ ግዛት እየተደረጉ ይገኛል። የብልጽግናን አገዛዝ ያስጨነቁ ከባድ ውጊያዎች በጎንደር፣ በወሎ፣ በጎጃም እየተካሄዱ ነው። ከጎንደር ከተማ በስተ ምስራቅ አቅጣጫ በአንገረብና ማረሚያ ቤት አካባቢ ሌሊቱን ከፍተኛ ተኩስ እንደነበረ ተገልጿል። 10ኛ ቀኑን በያዘው የዚህ ቀጠና ውጊያ የደረሰው ዝርዝር ጉዳይ አልታወቀም። ሰሞኑን ከጎንደር ከተማ በስተ ምዕራብና በስተ ደቡብ በሰባት ወረዳና ከተሞች ከባድ ሰብአዊ ጉዳት ያስከተለ ውጊያ መደረጉ ነው የታወሰው። በአጼ ቴዎድሮስ አውሮፕላን ማረፊያ በተካሄደው ውጊያ ደግሞ ከሁሉም የበለጠ የአገዛዙ መንደር የናጠ ነበር። እንዲሁም በአምባሰል ሰንሰለታማ ተራሮች የሚደረገው ውጊያ ቀጥሏል። ከወልዲያ አቅራቢያ መርጦና ውድመን ጀምሮ እስከ ወገል ጤና ድረስ ከባድ ውጊያ ተደርጓል። በተለይ በፀሐይ መውጫ በተባለ ቦታ በተደረገ ውጊያ 31 የሚደርሱ የመንግስት ኃይሎች ስለመሞታቸውን መረጃ ምንጮች ጠቁመዋል። ወደ ወገል ጤና ከተማ ትናንት ከሰዓት ጀምሮ የፋኖ ኃይሎች ገብተዋል። የመልክዓ ምድሩ ሁኔታ ደላንታ ወገል ጤና ስድስት ቦታዎችን ያገናኛል። እነዚህም ከግሸን ኩታበር፣ ደሴ ፀሐይ መውጫ፣ እዜት በር፣ ፀሐይ መውጫ፣ ድልብ ኩልመስክ፣ ላስታ፣ ኳንዋድላ፣ ጋሸና፣ ዳውንት፣ መቅደላ ወይም ጋይንት፣ ወገል ጤና፣ ተንታ፣ አጅባር ይህ አካባቢ የሚያገናኛቸው መስመሮች ናቸው። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ዳውንት ከተማን የተቆጣጠረው ደግሞ በትናንትናው ዕለት ነው። የአማራ ፋኖ በወሎ ዞብል አምባ ክፍለ ጦር በፋኖ አለሙ ገብሩ የሚመራው አምስተኛ ሻለቃ ነው ከተማውን የተቆጣጠረው። ይህ ኦፕሬሽን ልዩ ዝግጅት የተደረገበትና ስትራቴጂክ ከተማ የሆነችውን የዳውንት ከተማን መቆጣጠር ወልዲያ ከተማና ደሴ ከተማን ለመቆጣጠር ወሳኝ በመሆን ታስቡበት የተከናወነ መሆኑን የአማራ ፋኖ በወሎ ከፍተኛ አመራሮች ገልጸዋል። በዚህ ልዩ ኦፕሬሽን የዳውንት ወረዳ ጸጥታ ኃላፊ ስለሺ ጸጋይና የሻለቃ አመራር የሆነው አስር አለቃ ክንዳለም መማረካቸውን ኦፕሬሽኑ ከመራው የአማራ ፋኖ በወሎ ዞብላምባ ክፍለ ጦር አምስተኛ ሻለቃ ዋና አዛዥ ከሆነው ፋኖ አለሙ ገብሩ ተሰምቷል። ይህ በእንዲህ እንዳለ በምዕራብ ጎጃም ደንበጫ ከተማ አቅራቢያ ገሊላ በተባለ ቦታ በተደረገ ውጊያ ከፍተኛ ሰብአዊ ጉዳት ደርሷል። አስር አለቃ ውቤ የሚመራው የሚሊሻና የአድማ ብተና የፖሊስ ኃይል ከባድ ጉዳት ደርሶበታል። ከ10 በላይ የመንግስት ኃይሎች በፋኖ ኃይሎችም ተይዘዋል። ከ21 በላይ የነፍስ ወከፍና የቡድን መሳሪያዎችም በፋኖ እጅ ገብተዋል። የፋኖና የድርድሩ ጉዳይ አነጋጋሪነቱ ቀጥሏል። የብልጽግናው ኃይል ያደራጀው የድርድር አመቻች ካውንስል የፋኖ ኃይሎች ለድርድር ተስማምተዋል ሲል ነጭ ውሸት አስተላልፈዋል። የፋኖ ኃይሎች ለድርድር እንዲዘጋጁ ጥረት እያደረግን ነው የሚለው ይህ የብልጽግና ጉዳይ ፈጻሚ ካውንስል ፋኖን አንድ እያደረግን ነው ሲልም ሐሰተኛ መረጃውን ሰጥቷል። ካውንስሉን የሚመሩት አቶ ያየ በለጠ የተባሉ ግለሰብ ለኢቲቪ በሰጡት ቃለ መጠይቅ ፋኖች ከተበታተኑበት ተሰባስበው ራሳቸውን ለሰላም ንግግር እንዲያዘጋጁ ጥረት እያደረግን ነው ሲሉም ተደምጠዋል። ይህ የብልጽግና ተላላኪ ቡድን የፋኖ ኃይሎች በራሳቸው መንገድና ለራሳቸው ዓላማ የሚያደርጉትን የአንድነት ንግግር በራሱ ጥረት እንደመጣ ለማስመሰል ሲጥር ታይቷል። ፋኖ የአንድነት ንግግር እያደረገ ያለው አገዛዙን ለመጣልና የአማራ ሕልውናን የማይቀለበስበት ደረጃ ላይ ለማድረስ ነው እንጂ የካውንስሉ መሪ እንደሚሉት ለድርድር አይደለም። የያሬድ አክለውም የፋኖ ወንድሞቻችን መሪዎችን በአካል፣ በስልክና ሰው በመላክ ላቀረብላቸው የድርድር ሀሳብ ፈቃደኝነታቸውን ስላሳዩን በካውንስሉ ስም አስቀድመን እናመሰግናቸዋለን ብለዋል። ይህም ሌላኛው ቅጥፈታቸው ሲሆን እነዚህ አካላት በአደረጃጀታቸው ከሚታወቁት ሰባቱ የፋኖ እዞች ውስጥ አንዱንም አለማግኘታቸውን ባደረግነው ማጣራት ማረጋገጥ ችለናል። ነገር ግን የዚህ ንግግር ዓላማ የአንድነት ንግግር እያደረጉ ባሉ ፋኖች መካከል አለመተማመን መፍጠር ነው። የካውንስሉ መሪ እንደላካቸው ብልጽግና ደጋግመው የተለያዩ ፋኖች ወደ አንድ እናመጣለን ሲሉም ተደምጠዋል። ይህም ፋኖ አንድ አይደለም ከማን ጋር ልደራደር የሚለው የብልጽግና አጀንዳ በሰፊው ለማራገብ ነው።
በሌላ በኩል ደግሞ የብልጽግናው መሪ የሆነው አብይ አህመድ በጎንደር አናብስቶቻችን ውርደትን ተከናንቦ መመለሱ ታውቋል። በጀግናው ሻለቃ ሀብቴ ወልዴ የሚመራው አናብስቶች የጎንደር ፋኖ በትናንትናው ዕለት ሐምሌ 6 ቀን ጠቅላዩ በሄደበት ጥቃት ከፍተዋል። ጠቅላይ ሚኒስትር አብይ አህመድ ጎንደርን የፖለቲካ ቁማር መጫወቻ ለማድረግ ሲላላጥ መመልከታችን እሙን ቢሆንም በትናንትናው ዕለት ቆምሮ ሂሳብ ለመስራት የተጓዘው ጠቅላዩ እንዳሰበው ሳይሆን ሀፍረቱና ውርደቱን ተሸክሟል። ጠቅላዩ ሽፋን ይሰጣሉ ተብለው የተላኩት በርካታ ቀይ ቦነቴ ለባሽ የመንግስት ኃይሎች ከባድ ውጊያ ገጥሟቸዋል። ጠቅላዩ በአየር ላይ እንዳሉም ከባድ ውጊያ መከፈቱን ተከትሎ ባልተጠበቀ ቦታ ወርደው እንደገና ከብዙ ውጊያ በኋላ በርካታ የመንግስት ኃይል ተጨምሮ ለንግግር መብቃታቸው ተረጋግጧል። አንዳንድ የብልጽግና አሽከሮችና አዝማሪዎች ውጪ ጎንደር ጠቅላዩን በእልልታ አልተቀበለችም። አሁን ጎንደር አብይ ባፈሙዝ አቀባበል አድርገውለታል። ጠቅላዩ የጎንደርን ሕዝብ ከሌላው የአማራ ሕዝብ ለመነጠል ተግቶ እየሰራ ይገኛል። ታዲያ የጎንደር አናብስቶቻችን ይህን ከባድ የፖለቲካ ቁማር አክሽፈውታል። በጀግናው ሻለቃ ሀብቴ ወልዴ እየተመራ የሚገኘው የጎንደር አማራ ፋኖ በአሁኑ ሰዓትም ገድል እየሰራ ይገኛል። የአማራ ፋኖ ከጊዜ ወደ ጊዜ ኃይሉን ከቡድን ትጥቅ እስከ ሰው ኃይል እንዲሁም የመንግስት ኃይሎችን ጨምሮ በ100,000 እጥፍ ኃይሉን እያጠናከረ ይገኛል። በትናንትናው ዕለት ብቻ በጎንደር ዙሪያ ያሉ አድማ ብተና ኃይሎች 115 ያህሉ፣ ማለትም ከደቡብ ጎንደር 73 የአድማ ብተና ኃይሎች፣ ምዕራብ ጎንደር 23፣ ማዕከላዊ ጎንደር 19 የአድማ ብተና ኃይሎች ፋኖን ተቀላቅለዋል። በአጠቃላይ በትናንትናው ዕለት በአማራ ክልል ብቻ 329 የአድማ ብተና ኃይሎች ፋኖ መቀላቀላቸውን የመረጃ ምንጮቻችን አድርሰውናል። ጀግናው የአማራ ፋኖ ከውጊያ ጎን ለጎንም በርካታ ኃይሎችን እያሰለጠነ እያስመረቀ ይገኛል። ስልጠናውም ሆነ ምርቃቱ ከፍተኛ አየር ወለድ ኮማንዶች ሁሉ እንደሆነ ነው የደረሰ መረጃ የሚያመለክተው። በትናንትናው ዕለት አብይ ከጎርጎራ ላይ ፖለቲካ ለመስራት እየተላላጠ በነበረበት ሰዓት የፋኖ ኃይሎች በርካታ የፋኖ ኃይሎችን አስመርቀዋል። ጠቅላዩ ሰሜን ኢትዮጵያን አጥፍቶ ታላቋን ኦሮሚያ በኢትዮጵያ ላይ ለመስራት ሌት ተቀን የሚጥርበት በተለይ የኦነግ የፖለቲካ ርዕዮተ ዓለም ለመጫን እየተሯሯጠ ቢሆንም የአማራ ሕዝብ እንዲሁም የትግራይ ሕዝብ ብቻ አጥፍቶ ዝም ብለው አልተቀመጡም። የእነ ሽመልስ አብዲሳ ህልም የኦሮሚያን ግዛት አማራና ትግራይን አጥፍተው ወይም ወረው እስከ ቀይ ባህር እናደርሳለን ቢሉም የኤርትራ ነገር ወገባቸውን ይዟቸዋል። የኦነግ ብልጽግና የኢትዮጵያ ሕዝብ አስተባብረው ትግራይን ጨፍጭፈዋል። አሁን ደግሞ የኢትዮጵያን አስተባብረው አማራን እየጨፈጨፉ ይገኛሉ። አብዛኛው የአማራ ህዝብ እየጨፈጨፈ የሚገኘው ኃይል የኦነግ ሰዎችና ኦሮሞዎች ቢሆንም የአማራ ህዝብ በከፍተኛ ትግል እየታገላቸው ይገኛል። የኦነግ ብልጽግና ኤርትራን ለመዋጥም እየተንደፋደፈ ነው የሚገኘው። ይህን አስመልክቶም የኢሳያስ አፈወርቂ የሳዋ ወታደራዊ ማሰልጠኛ ተቋም ምስረታ 30ኛ ዓመት ምክንያት በማድረግ ኤርትራ የ36ኛው ዙር ሀገር አቀፍ አገልግሎት ምረቃ ስነ ስርዓት ትላንት ጠዋት በሳዋ ወታደራዊ ማሰልጠኛ ተቋም በተለያዩ ወታደራዊ ትርኢቶች ታጅቦ ተካሂዷል። በምረቃ ስነ ስርዓቱ ላይ ፕሬዚዳንት ኢሳያስ አፈወርቂ ንግግር አድርገዋል። ፕሬዚዳንቱ በንግግራቸው ቀጠናዊና ዓለም አቀፋዊ የሆኑ ችግሮችን እያስተዋልኩ ነው። ኤርትራ ሉዓላዊነቷን ለማስጠበቅና በኃይል ለሚደረግ የትኛውም ትንኮሳ ለመመከት በዝግጅት ላይ መሆናቸውን አረጋግጠዋል። ኤርትራ ከጎረቤቶቿ ጋር ያላትን እንቅስቃሴ በጥሞና እየተከታተሉት መሆኑንም አውስተዋል።